ይህ የሰሊሆም Youth Ministries የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። ዓላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ለወዳጆም ያጋሩ። ሰሊሆም Youth Ministries፣ ስለ ፍቅር ስንል።
ሰላም የተወደዳችሁ ቅዱሳን፣ ባላችሁበት ሰላማችሁ ይብዛ። የሰሊሆም Youth Ministry እንግዲህ ከዚህ በኋላ በሚቀጥሉት ጊዜያቶች ሁሉ እግዚአብሔር በረዳንና ባገዘን መጠን ወደ እናንተ ብዙ አይነት ትምህርቶችን ለማድረስ ተዘጋጅተናል። ስለዚህ እናንተም አብራችሁን እንድትሆኑ በጌታ ፍቅር እናሳስባለን። ዛሬ የመጀመሪያውን አንድ ወሳኝ የሆነ ክፍልን ከእናንተ ጋር ነው የምንከፋፈለው። ዮሐንስ ወንጌልን አለፍ አለፍ እያልን እናጠናለን። ከዛ ውስጥ ግን ኢየሱስ ክርስቶስ በምድር ሲመላለስ ለደቀ መዛሙርቱ፣ እንደገና ደግሞ ለፈሪሳውያን፣ እንዲሁም ደግሞ እሱ ለሚከተሉት ሰዎች በሙሉ በሚያስተምርበት፣ በሚናገርበት ጊዜያቶች ሁሉ ማንነቱን የገለጠባቸውን ሰባት እኔዎችን ለሚቀጥሉት 7 ሳምንታት ከእናንተ ጋር በየሳምንቱ ይህንን እንማራለን ማለት ነው። ስለዚህ ዛሬ የምንጀምረው ዮሐንስ ወንጌልን አለፍ አለፍ እያልን እያየን እንጀምራለን ማለት ነው። ስለዚህ ዮሐንስ ወንጌልን አብራችሁኝ ታጠናላችሁ። እንደገና ደግሞ በየመሃሉ ሰባት የኢየሱስ ክርስቶስ መገለጫዎችን አብረን እንመለከታለን ማለት ነው። ስለዚህ የዮሐንስ ወንጌልን ስንመለከት እንግዲህ ጸሐፊው የሚወደው የነበረው ደቀ መዝሙር የነበረው ዮሐንስ ነው። ስለዚህ ዮሐንስ እንግዲህ የወደው የነበረው ሐዋርያው ዮሐንስ ነው ዮሐንስ ወንጌልን የጻፈልን። የዮሐንስ ወንጌል ዋና ዓላማው፣ ዋና ትኩረቱ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ነው የሚገኘው። ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ይገኛል። እሱ ምንድን ነው? ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁም በስሙ ሕይወት እንዲኖራችሁ ይህ ተጽፏል ይላል። እና ዮሐንስ ወንጌል ሙሉ ለሙሉ የሚያወራው ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እናንተም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ በስሙ ደግሞ ሕይወት እንዲኖራችሁ ይህ ተጽፏል ይላል። ስለዚህ በዚህ መጽሐፍ ውስጥ መጥምቁ ዮሐንስ በተደጋጋሚ አንተ ነብዩ ነህ ወይ፣ አንተ ይመጣል የተባለው መሲህ ነህ ወይ ተብሎ ይጠየቃል። እሱ ግን እኔ መሲህ አይደለሁም፣ እኔ ኢየሱስ ክርስቶስ አይደለሁም እያለ በተደጋጋሚ ይመሰክራል። እናንተ ማነህ ብለው ሲጠይቁት አንድ ነገር ነው የሚነግራቸው። እኔ በምድረ በዳ የሚጮህ ድምፅ ነኝ ይላቸዋል። ዛሬም በምድር ላይ ስንኖር እኛ ማነን ከተባለ አንድ ትልቅ የሆነ አምላክ ያለን ሰዎች፣ አባት ያለን ሰዎች፣ እኛ ግን የእሱን ማንነት የምንናገር፣ የእሱን አባትነት የምንመሰክር ድንቅ የሆንን የእሱ ልጆች እንደሆንን ልንዘነጋ አይገባም ማለት ነው። ስለዚህ ኢየሱስ ክርስቶስ እንግዲህ በምድር ላይ ከመጣ በኋላ ከደቀ መዛሙርቱ ጋር ከመገናኘቱ በፊት፣ እንደገና አገልግሎቱን ከመጀመሩ በፊት ያለውን ታሪክ እናንተ ታውቁታላችሁ ከውልደቱ ጀምሮ። ነገር ግን አገልግሎቱን ሲጀምር ያለውን ነገር ደግሞ ዮሐንስ ወንጌል ቁልጭ አድርገው ያሳየናል ማለት ነው። ስለዚህ አብረን እንማራለን ማለት ነው አለፍ አለፍ እያለን። ምዕራፍ 1 ላይ እንግዲህ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም እግዚአብሔር ነበር፣ እርሱ ራሱ በመጀመሪያ ከእግዚአብሔር ነበር፣ ከእግዚአብሔር ጋር ነበር እያለ መጽሐፍ ይጀምራል ዮሐንስ ወንጌል። ስለዚህ የኢየሱስ ክርስቶስን ቅድሚያ መኖር፣ የኢየሱስ ክርስቶስን ከፍጥረት ዓለም በፊት መኖርን ያመለክተናል የዮሐንስ ወንጌል ማለት ነው። መጥምቁ ዮሐንስን በተደጋጋሚ በዚህ ክፍል ላይ ከምዕራፍ 1 እስከ ምዕራፍ 5 ያለውን አለፍ አለፍ እያልኩኝ አሳያችኋለሁ ዛሬ። የመጥምቁ ዮሐንስም እንግዲህ እሱ ኢየሱስ ክርስቶስ እንዳልሆነ በተደጋጋሚ ይናገራል። ሲናገርም እናስተውላለን። ምክንያቱም ያጠምቅ ነበር፣ ያስተምር ነበር፣ የራሱም ደቀ መዛሙርቶች ነበሩት። ይህንን የሚያዩ ሰዎች ደግሞ በተደጋጋሚ ምን ይሉታል? አንተ ቅድም እንደነገርኳችሁ አንተ ክርስቶስ ነህ ወይ እያሉ ይጠይቁታል። እሱም በተደጋጋሚ በፍጹም እኔ ክርስቶስ አይደለሁም እያለ ይናገራል። ከዛም በኋላ ደግሞ ስለ እግዚአብሔር በግነት ደግሞ ይነግራቸዋል። ይህ የዓለምን ኃጢአት የሚያስወግድ እያለ ደቀ ዮሐንስ ስለ ኢየሱስ ክርስቶስ ይናገራል ለሰዎች ሁሉ ለሚያገኛቸው ማለት ነው። ስለ ኢየሱስ ክርስቶስ የእግዚአብሔር በግ እንደሆነ ማለት ነው። ከዛን የመጀመሪያዎቹ ደቀ መዛሙርቶቹን መጠራትን እንመለከታለን። እንደገና ደግሞ የፊልጶስና የናትናኤልን መጠራት እንመለከታለን። ከዛም በኋላ ኢየሱስ ክርስቶስ ለመጀመሪያ ጊዜ miracle የሰራበት ወይም ታምራት የሰራበትን ደግሞ ዮሐንስ ወንጌል ምዕራፍ 2 የወይን ጠጁን ውሃውን ወደ ወይን ጠጅ የቀየረበትን ታምራት እናገኛለን ማለት ነው እዛው ዮሐንስ ወንጌል ላይ። ኢየሱስ ክርስቶስ እንግዲህ የቤት ቅናት ይበላኛል በሚለው ጽሑፍ መሰረት ይህ ይፈጸም ዘንድ ቤቱ የጸሎት ቤት ሆኖ ሳለ ነገር ግን በጊዜው የነበሩት ሰዎች ቤተ መቅደስን ምን ያደርጋሉ? ይነግዱበት ነበረ። ቤተ መቅደስ ውስጥ ይገበያዩ ነበር። ይህንን በማስመልከት ኢየሱስ ክርስቶስ በጅራፍ እነዚህን ሰዎችን እንዳባረረ ቤቴ የጸሎት ቤት ተብሏል ብሎ በጊዜው ለሚቃወሙት ለፈሪሳውያን ሲያስረዳ እንመለከታለን ማለት ነው። ከዛም በኋላ ደግሞ በጣም አዋቂ የሆነው የሕግ መምህር፣ የፈሪሳውያንን ሕግ ጠንቅቆ የሚያውቅ ደግሞ ኒቆዲሞስ የሚባል ደግሞ ሰው ነበረ እና ያ ሰው ምንድን ነው የሚለው? ሰው እንዴት ዳግመኛ ካልተወለደ በስተቀር መንግስተ ሰማያት አይገባም ብለህ ታስተምራለህ ብሎ በማይሆን ነገር ተረድቶት ሰው እንዴት ነው አድጎ ሸምግሎ ከእንደገና ወደ እናቱ ሆድ ገብቶ መንግስተ ሰማያት ሊገባ የሚችለው አሊያም ደግሞ ዳግም ሊወለድ የሚችለው ብሎ ያልገባውን ነገር ኢየሱስን ለማደናገር የተናገራቸውን ነገሮች እንመለከታለን። ኢየሱስም ደግሞ ሰው በክርስቶስ ኢየሱስ ሲያምን አዲስ ፍጥረት እንደሆነ ነው እንጂ ሰው አርጅቶ ከእንደገና ወደ ሕፃንነት ተመልሶ በእናቱ ማህፀን ውስጥ ገብቶ የሚወለድ እንዳልሆነ ሲነግረው እናስተውላለን ማለት ነው። መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ ከመሰከረ በኋላ ከላይ የመጣው ከሁሉ በላይ ነው ብሎ በግልጽ በግልጽ ይነግራቸው ነበረ ለደቀ መዛሙርቱም፣ እዛም ጋር ሆነው ደግሞ ለሚጠይቁትም ሰዎችም ማለት ነው። ምዕራፍ 4 ላይ በጣም ሁል ጊዜ የምናውቀውና ሁል ጊዜ በብዙ ትምህርቶች በብዙ ስብከቶች ደግሞ የምንሰማው ምንድን ነው? ከሳምራዊቷ ሴት ጋር የተገናኘው መገናኘት በሰማርያ ያልፍ ዘንድ ግድ ሆነበት የሚለውን ታሪክ እናያለን። ስለዚህ ከአባታችን ከያዕቆብ ጉድጓድ በላይ ምንም የለም ብለው የሚያስቡት እነዚህ ሳምራውያኖች፣ ኢየሱስ ክርስቶስ ግን ይህንን ሕግ ጥሶ አንቺ የምትጠጪው ውሃ አንዴ ከጠጣሽ በኋላ መልሶ ይጠማሻል፣ እኔ የምሰጥሽ ውሃ ግን ለዘላለም ጥምሽን ያረካል እያለ የሚናገረውን ክፍል እናስታውሳለን። ከዛም በኋላ ደግሞ ኢየሱስ ክርስቶስ miracle የሰራበት ሁለተኛ ደግሞ ፈውስን ያደረገበት የ38 ዓመት ሙሉ ሲኖር የነበረውን የሽባውን ሰውዬ በቤተሳይዳ መመላለሻ አጠገብ ቁጭ ብሎ የሚጠባበቀውን፣ ከመችመች ነው እኔ እዛ ገብቼ የምፈወሰው እያለ የሚጠባበቀውን ሰውዬ ኢየሱስ ክርስቶስ አንዴ መጥቶ አልጋህን ተሸክመህ ሂድ ብሎት ኢየሱስ ክርስቶስን ታምራት የሰራበትን ነገር እናስተውላለን። እንግዲህ የሁሉ ነገር የሚያደርገው ኢየሱስ ክርስቶስ 5000 ሰዎችን፣ እንግዲህ ብዙ ሰዎች ይከተሉት ነበረ። በጊዜው ብዙ ሰዎች ይከተሉት ነበር። የሚከተሉት ብዙ ሰዎችን ደግሞ የሚበሉት ሲያጡ ምንድን ነው ያደረገው ኢየሱስ ክርስቶስ? የዛ ጊዜ 5000 ሰዎችን እንደመገበ እናስታውሳለን። እንግዲህ ይህን ሁሉ ታምራት የሰራው ኢየሱስ ማንም እሱን አለመፈለግ አይችልም።
ምክንያቱም እኛ ሰዎች ስንባል ከሰው የተለየ ነገር እንፈልጋለን። ከሰው የተለየ ነገር ማግኘት ነው የምንሻው። እነዚህ ሰዎችም ያደረጉት ይሄንን ነገር ነው። ኢየሱስ ክርስቶስ እነዚህ ታምራቶችን ሲሰራ፣ እነዚህን ድንቅ የሆኑ ነገሮችን ሲሰራ ብዙ ሰዎች ይከተሉት ነበረ። ብዙ ሰዎች። ዛሬ የምንመለከተው ይሄንን ጉዳይ ነው። ግን እነዚህ ሰዎች ለምንድን ነው ኢየሱስን ሲፈልጉት የነበረው? ለምንድን ነው ብዙ ሕዝብ ኢየሱስን ሲከተል የነበረው? እሱን ነው የምናየው ዛሬ። መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እንደዚህ ይላል። በባህር ማዶም ሲያገኙት መምህር ሆይ ወደዚች መቼ መጣ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም የእግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይም የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔርን እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። ተመልከቱ፣ እነዚህ ሰዎች ኢየሱስን ይፈልጉት የነበረው በአንድ ነገር ብቻ፣ ያላቸው እውቀት ያላቸው መረዳት በሙሴ ዘመን እንደዚህ የሚል አንድ ነቢይ ይመጣል፣ ልክ እንደ ሙሴ ከሰማይ መናን አውርዶ የሚያበላን ይላሉ። ስለዚህ ኢየሱስን ፈልገው ለማግኘት የሞከሩት፣ ኢየሱስን ፈልገው ያገኙት ለምንድን ነው ከተባለ አንዱና አንዱ ልክ ኢየሱስ ክርስቶስም እንደነገራቸው እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክቶችን ስላያችሁ አይደለም ይላቸዋል። በሙሴ ዘመን አንድ ነቢይ ይመጣል፣ እሱም ልክ እንደ ሙሴ መናን ከሰማይ አውርዶ ያበላናል ብለው ያምኑ ነበረ። እነዚህ ሰዎች ኢየሱስን ፈልገው አግኝተው ሊከተሉ የፈለጉት ኢየሱስም እንዳላቸው ምልክትን ስላያችሁ ሳይሆን እንጀራን ፈልጋችሁ ነው፣ ለመብላት ፈልጋችሁ ነው ይላቸዋል። ኢየሱስ እንግዲህ ለሚጠፋ እንጀራ አትስሩ፣ መስራት ያለባችሁ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት የሚሆን ነገር ነው ስሩ ሲላቸው የዘላለም ሕይወት የሚገኘው ከሰው በጎ ስራ ሳይሆን በክርስቶስ በማመን ብቻ እንደሆነ መረዳት አስፈላጊ ነው። በነገራችን ላይ የዘላለም ሕይወት የሚገኘው ምንም አይነት ስራዎችን ስለሰራን አይደለም። በክርስቶስ ኢየሱስ ያመነ በሙሉ የዘላለም ሕይወት አለው። ካልሆነ ግን ይህንን ነገር እውን እንደሆነ ማንቀበል ከሆነ፣ የዘላለም ሕይወት ማግኘት የሚቻለው በክርስቶስ በማመን ብቻ እንደሆነ ማናምን ከሆነ ልክ እንደነዚህ ሰዎች ጥያቄ መጠየቃችን አይቀርም። ጥያቄ መጠየቃችን አይቀርም። ምን የሚል ጥያቄ? ምንድን ነው መስራት ያለብን? የዘላለም ሕይወት ለማግኘት ምንድን ነው ማድረግ ያለብን ብለን መጠየቃችን አይቀርም። አንድና አንድ ነው መልሱ። No, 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 no፣ ምንም ነገር አትስሩ፣ በክርስቶስ ኢየሱስ እመኑ፣ የዘላለምን ሕይወት ታገኛላችሁ ነው እያለ የሚነግራቸው። ይህ እንጀራ ለዓለም ሕይወትን የሚሰጥ ነው ሲል እንግዲያውስ ይህን እንጀራ ሁልጊዜ ስጠን አሉት። አሁን ሕይወቱን ወይንም ደግሞ አሁን እውነቱን እንዲነግራቸው ነው የፈለጉት። ለምን? እሱ እንጀራን የሰጣችሁ ሙሴ አይደለም። እንጀራን የሰጣችሁ የእኔ አባት እግዚአብሔር ነው እንጂ ከሰማይ ሙሴ እንጀራን መስጠት አይችልም። ስለዚህ እንጀራ የሰጣችሁ እግዚአብሔር ነው። ያ እንጀራን በልታችሁ ተርባችኋል። አሁን ግን የሚሰጣችሁ የምትበሉት እንጀራ አንዴ ከበላችሁ ለዘላለም የምትጠግቡበት ነው አላቸው። ስለዚህ ሰው ሁሉ ደግሞ ምንም መልፋት አይፈልግም። አንዴ መርካት ነው የሚፈልገው። ሁልጊዜ በሕይወቱ እርካታ እንዲያገኝ ነው የሚሯሯጠው። እነዚህ ሰዎች አንድ እድል አገኙ። ለምን ይህንን እንጀራ አትሰጠንም አሉት። ኢየሱስም እንደዚህ አላቸው፣ ዘውትር ስጠን ሲሉት ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም አላቸው። እግዚአብሔር ሙሴን ወደ እስራኤላውያን ሲልክ ሙሴ አንድ ነገር ጠየቀው። ማን ነው የላከኝ ቢሉኝ ማን ልበላቸው አለው ለእግዚአብሔር። እግዚአብሔርም እንደዚህ አለው፣ ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ የላከኝ ትላለህ አለው። ማንነቱን ለመግለጽ የተጠቀመበት ነገር አንድ ነገር ነው። ያለና የሚኖር፣ ያለና የሚኖር ብሎ በደፈናው እግዚአብሔር ማንነቱን ለሙሴ ነገረው። ከዛም በኋላ ሄዶ እስራኤላውያንን ያላቸውን ታስታውሳላችሁ እናንተ። ኢየሱስ ማንነቱን ከገለጠባቸው ነገሮች አንዱ ይህ ቦታ የመጀመሪያው ምን የሚለው፣ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ እኔ የሕይወት እንጀራ ነኝ ብሎ የገለጠላቸው ቦታ ማለት ነው። ስለዚህ ዛሬም በሕይወታችን ላይ ስንኖር የሚያስፈልገን አንድ ነገር አለ። በሕይወታችን ላይ ስንኖር እርካታን ነው የምንፈልገው ሁላችንም። ስለዚህ ዛሬ በልተን የማንራበው አንድ የሕይወት እንጀራ ነው ማስተዋውቃችሁ። እውነት እንግዲህ እላችኋለሁ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም ይላቸዋል። ስለዚህ የሰው ልጅ ስጋ ካልበላችሁና ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ያው ነገ ለዚህ የድል ሕይወት ለመብቃት ኢየሱስ ዋጋ ከፍሏል። ሰው ደግሞ ይህንን ዋጋ ማመን ብቻ ነው የሚጠበቅበት። አሁን ተመልከቱ፣ እኔ የሕይወት እንጀራ ነኝ፣ ከዚህ የሚበላ አይሞትም፣ ከዚህ የሚበላ የዘላለም ሕይወት ያገኛል ሲላቸው እንዴት ነው ይሄ የሚሆነው ሲሉት፣ እውነት እውነት እላችኋለሁ የሰውን ስጋ ካልበላችሁ ደሙንም ካልጠጣችሁ በዚህ ይህንን ነገር ካላመናችሁ መቼም ቢሆን የዘላለምን ሕይወት ልታገኙ አትችሉም አላቸው። ካልሆነ አትችሉም ሲላቸው ብዙዎች ፈልገው የመጡት እርካታን ነው። ብዙዎች ፈልገው የመጡት መደሰትን ነው። ሰው ሁሉ በተፈጥሮ ዋጋ መክፈል አይፈልግም። ሰው በተፈጥሮ ዋጋ መክፈል አይፈልግም። መጨነቅ አይፈልግም። ስለዚህ ኢየሱስ ክርስቶስ እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለምን ሕይወት ልታገኙ አትችሉም ሲሏቸው even እንጀራ እንኳን ለመብላት ፈልገው የመጡት አይደሉም። ደቀ መዛሙርቱም የሸሹት አሉ። እሱን ሲከተሉ የነበሩ ዕለት ዕለት ከእሱ ስር ቁጭ ብለው ሲማሩ የነበሩትም ሸሹት። ምክንያቱም እነሱ የፈለጉትና ኢየሱስ ክርስቶስ የነገራቸው ነገር ስላልተመጣጠነላቸው ማለት ነው። ዛሬም ልክ እንደነዚህ ወደኋላ እንደተመለሱት የፈለጋችሁት ነገር ስላልሞላ፣ ያሰባችሁት ነገር ስላልተሳካ ወደኋላ መሄድ ትፈልጋላችሁ። እንግዲህ ልክ ኢየሱስ ክርስቶስ የጠየቃቸውን ጥያቄ ነው እኔም ዛሬ እኔንም የምጠይቀው እናንተንም የምጠይቀው። ስጋን ካልበላህ ደምን ካልጠጣ የዘላለም ሕይወት አታገኝም ሲባል የሸሸ ብዙ ደቀ መዝሙር አለ። ብዙ እሱን ፈልጎ የመጣ አለ። ዛሬም እንደዚህ ነው። እናንተስ ዛሬ ላይ ከደረሰባችሁ መከራ የተነሳ ዛሬ ላይ ምናልባት የምታስቡት ኑሮና እየኖራችሁ ያላችሁት ኑሮ ከመለያየቱ የተነሳ ወደኋላ ለማለት ትፈልጋላችሁ? ደቀ መዛሙርቱ እንደዚህ ጠየቃቸው፣ እናንተስ መሄድ ትፈልጋላችሁ አላቸው። ፒተር አንድ መልስ መለሰ። ቁጥር 68 ላይ ጌታ ሆይ ወደ ማን እንሄዳለን አለ። ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ። አንተ አንድያ የእግዚአብሔር ቅዱስ እንደሆንክ አምነናል አውቀንማል አለ። እግዚአብሔር የተባረከ ይሁን። እህት ወንድሞቼ፣ ከምንም በላይ የነፍሳችን መዳን ደስታንና እርካታን ሊሰጠን ይገባል። ከምንም በላይ ዛሬ ላይ የምናገኘው የህይወት ስኬት ደስታን ይሰጠናል። ነገር ግን ስኬታችን በሰዎች ሊበላሽ ይችላል። በራሳችን ጥፋት ሊበላሽ ይችላል። ሀገራዊ ነገር ሊያበላሸው ይችላል። ብዙ አይነት ነገሮች ሊያበላሹት ይችላል። ደስታችን ስኬታችን ላይ ከሆነ፣ ደስታችን ስኬታችን ላይ ከሆነ ነገ ስኬታችን ሲጎድል ደስታችንም ይጠፋል ማለት ነው። ስለዚህ ዛሬ ልነግራችሁ የምፈልገው ነገር አንድ ነገር ነው። ኢየሱስ ክርስቶስ ያለው አንድ ነገር ብቻ ነው። እኔ የህይወት እንጀራ ነኝ ነው ያለው። ይህንን የህይወት እንጀራ የበላ አይጠማም። ይህንን የህይወት እንጀራ የበላ አይራብም። ስለዚህ አንድ ነገር ብቻ ልነግራችሁ እወዳለሁ። ስጋን ምንም አይጠቅምም። እኔ የነገርኳችሁ ቃል ህይወትም መንፈስም ነው ነው ያላቸው። ስለዚህ መንፈስ መስክሯልና አምነናል አውቀንማል፣ ለእኛ ህይወት ይሻለናል አለ ጴጥሮስ። ስለዚህ በአንተ የዘላለም ህይወት አግኝተናል ይላል። ስለዚህ አንተ እንጀራ የሆንከውን አንተን በልተናል፣ ጠግበናል፣ ደስታን አግኝተናል፣ ወዴትም አንሄድም አለ። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ የምላችሁ ይሄንን ነው። ኢየሱስ ክርስቶስ የህይወት እንጀራ ነው። ይህንን የህይወት እንጀራ የበላ አይራብም። ይህንን የህይወት እንጀራ የበላ መቼም ቢሆን አይራብም፣ አይራብም፣ አይራብም። እመሰክርላችኋለሁ። ስለዚህ የህይወት እንጀራ ኢየሱስ ክርስቶስ እንዳለን አምነን ሁል ጊዜ ህይወታችንን ከሱ ከበላነው ስጋና ከጠጣነው ደም ጋር አብረን በደስታ ልናሳልፍ ይገባል እላችኋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ።
ይህ የሰሊሆም Youth Ministries የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። ዓላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ለወዳጆም ያጋሩ። ሰሊሆም Youth Ministries፣ ስለ ፍቅር ስንል።